ግብር ከፋይ የሚይዘው የሂሳብ መዝገብ። የደረጃ ሀ ግብር ከፋይ የሂሳብ መዝገቡን የሚይዘው በፋይናንስ ሪፖርት አዘገጃጀትና አቀራረብ አዋጅ መሰረት መሆን አለበት። ነገር ግን የኢትዮጵያ የሂሳብ አያያዝና ኦዲት ቦርድ ያወጣው አስገዳጅ የትግበራ ጊዜ እስከሚደርስ ወይም እስከሚጠናቀቅ ድረስ አጠቃላይ ተቀባይነት ያለው የሂሳብ መዝገብ መርህ General Accepted Accounting Principle መሰረት በማድረግ ግብር ከፋዩ የታክስ ሂሳብ መዝገቡን ማዘጋጀት አለበት። የደረጃ ለ ግብር ከፋይ ቀለል ያለ የሂሳብ አያያዝ ስርዓት በመጠቀም የሂሳብ መዝገብ መያዝ ይችላል። ግብር ከፋይ የሚያከናውነውንና እያንዳንዱን ግብይት የሚመዘግብበት የሂሳብ መዝገብ የተከናወነው ግብይት በተገቢው አካውንት መጠንና ጊዜ ስለመመዝገባቸው እንዲሁም ሕጋዊነትንና ትክክለኛነትን የሚያረጋግጥ የየቀኑን ቅደም ተከተል ጠብቆ የተዘጋጀ ደጋፊ ሰነድ መያዝ አለበት። ግብር ከፋዩ የሚይዘው የሂሳብ መዝገብ ከንግድ ስራው ጋር በተያያዘ በየቀኑ የሚከናወነው ግብይት ተጠቃሎ በየወሩ ሪፖርት መደረግ እንዳለበት ሆኖ የሚከተሉ ሰነዶች መያዝ አለበት። ተቀባይነት ያለው ሕጋዊ የእጅ በእጅ ሽያጭ ደረሰኝ፣ የዱቤ ሽያጭ ደረሰኝና የገንዘብ መቀበያ ደረሰኝ እንዲሁም የዴቢት ወይም ክሬዲት ሰነድ፣ ከዕዳ ጋር የተያያዙ ጉዳዮች፣ የተጠራቀመ ዕዳ፣ የዱቤ ግዢ፣ የቅድመ ክፍያ፣ ብድርና የመሳሰሉትን ሊያስረዱ የሚችሉ ሰነዶች፣ በኤሌክትሮኒክስ የመረጃ ማከማቻ መሳሪያ ውስጥ ተከማችቶ የተያዘ ማንኛውም መረጃ፣ በተከፋይ ሂሳብ ላይ ግብር ተቀናሽ በሚሆንበት ጊዜ ተቀናሽ የተደረገውን ግብር የሚያሳይ ደረሰኝ፣ ግብር ከፋዩ ከተከፋይ ሂሳብ ላይ ተቀናሽ የተደረገበት ግብር መጠን የሚያሳይ ደረሰኝ፣ ግብር ከፋዩ ወደ ሀገር ውስጥ ላስገባው ዕቃ ቀረጥና ታክስ የተከፈለ መሆኑን የሚያረጋግጥ የጉምሩክ ዲክላራሲዮን እንዲሁም የዕቃ መልቀቂያ ሰነድና የክፍያ ደረሰኝ፣ ግብር ከፋዩ ወደ ሀገር ውስጥ ዕቃ ሲያስገባ የተቀነሰበትን 3% የንግድ ትርፍ ግብርና በሀገር ውስጥ ግብይት ሲያከናውን የተቀነሰበትን 2% የንግድ ትርፍ ግብር ከዓመታዊ ግብሩ ያቀናነሰበትን ሂሳብ የሚያሳይ ዝርዝር ሰንጠረዥና ደረሰኝ። ማንኛውም የታክስ መዝገብ የሚይዝ ግብር ከፋይ የሚያከናውነውን እያንዳንዱን ግብይት እንዲሁም የሀብትና ዕዳ ገቢና ወጪ የሚመዘግብበት የታክስ መዝገብ መያዝ አለበት። ማንኛውም የደረጃ ሀ እና የደረጃ ለ ግብር ከፋይ በግብር ከፋይነት ለተመዘገበበት ለእያንዳንዱ የንግድ መስክ እንቅስቃሴ ያዋለውን ሀብት እንዲሁም በእያንዳንዱ ዘርፍ ከተደረገው የንግድ ስራ እንቅስቃሴ የተገኘውን ትርፍ ወይም ኪሳራ ትክክል የሚያሳይ የወረቀት ላይ ቅጂና ወይም በ soft copy የተደራጀ ሰነድ መያዝ አለበት። ማንኛውም የሂሳብ መዝገብ የሚይዝ ግብር ከፋይ ጥቃቅን የጥሬ ገንዘብ ወጪዎች petty cash የተመዘገበበት፣ የካዝና እና የባንክ ሂሳብ የተመዘገበበት ግለሰብ ግብር ከፋይ ሲሆን የንግድ ስራውን ከተለየ የባንክ ሂሳብ ሊኖረው ይገባል። ተሰብሳቢ ሂሳብ የተመዘገበበት፣ የሚተላለፉ የሂሳብ ሰነዶች transfer commercial instrument የተመዘገቡበት፣ የቅድመ ክፍያ ወጪዎች prepaid እና አጭር ጊዜ የኢንቨስትመንት ወጪዎች የተመዘገቡበት፣ የንግድ ግብአቶች supply፣ spare part፣ necessary accessories and other ጥቅም ላይ ሊውሉ ወጪዎች የተመዘገበበት፣ ለንግድ የሚውሉ ያልተሸጡ ንግድ ዕቃ stock እና የኮንስትራክሽን ግብአትና ጥሬ ዕቃ በየአይነት በመጠንና በዋጋ ጥቅም ላይ የዋለና ያልዋለ ተለይቶ የተመዘገበበት፣ በምርት ሂደት የወጡ ወጪዎችና ጥቅም ላይ የዋሉ ግብአቶችን ወይም በግብአት ላይ ላለ የኮንስትራክሽን የወጣ ወጪ፣ የተሰራ ስራ መጠን በመቶኛ እንዲሁም ተመርቶ የተጠናቀቀ የምርት ዋጋ value of finished good የተመዘገበበት የታክስ ሂሳብ መዝገብ። ስራው የሚከናወነው በፕሮጀክት ውስጥ ከሆነ ለእያንዳንዱ ፕሮጀክት የታክስ ሂሳብ መዝገብ መያዝ አለበት። የንግድ ዕቃ ቆጠራ stock inventory። የታክስ ሂሳብ መዝገብ የሚይዝ ማንኛውም ግብር ከፋይ የንግድ ዕቃዎቹን በነጠላ አመዘጋገብ በንብረት መመዝገቢያ መዝገብ ሊመዘገብ ይገባል። የንግድ ዕቃዎችንና በነጠላ አመዘጋገብ በመመዝገብ ካልተቻለ ለታክስ ባለስልጣኑ አስቀድሞ በማሳወቅ የንግድ ዕቃዎችን ብዛትና ዋጋ እየተገለጸ የጥቅል፣ የደርዘን፣ በኩንታል ወይም በሌሎች ሙያዊ ተቀባይነት ባላቸው መለኪያዎች አመዘጋገብን በመጨመር በወጥነት ሊመዘገብ ይገባል። የንግድ ዕቃው ሊመዘገብ በጥቅም ላይ የዋለ መለኪያ መቀየር የሚያስፈልግበት ጊዜ መቀየር ያስፈለገበትን ምክንያትና የተደረገውንም ማስተካከያ ማስተካከያው በተደረገ 30 ቀን ውስጥ ለታክስ ባለስልጣኑ ማሳወቅ ይኖርበታል። የንግድ ዕቃዎችን በቆጠራ ጊዜ የመዘገበበት ስምና ዕቃዎችን ሲሸጥ የሚመዘገብበት ስም ተመሳሳይ መሆን አለበት።
የንግድ ስራ ሀብት መዝገብ ግብር ከፋዩ ያለውን የንግድ ስራ ሀብት እንደ አይነቱ፣ እንደ አገልግሎቱ በመለየት የሚመዘግብበትን የንግድ ስራ ሀብት መዝገብ ሊኖረው የሚገባ ሲሆን፣ የዚህ አይነቱን መዝገብ እያንዳንዱ የንግድ ስራ ሀብት የተገዛበት ወይም የተገኘበት ቀንና ዋጋ፣ በግብር ዘመኑ የንግድ ስራ ሀብቱን ለማሻሻል የተደረገ ማንኛውንም ወጪ ከተጣራ የመዝገብ ዋጋ 20% በላይ ወይም በታች መሆኑን የሚያሳይ ስሌት የተከናወነበት ሰነድ፣ በዓመቱ መጨረሻ የንግድ ስራ ሀብቱ ያለውን የተጣራ የመዝገብ ዋጋ በእያንዳንዱ የተጠራቀመ የእርጅና ቅናሽ መጠን የሚያሳይ ስሌት የተከናወነበት ሰነድ የያዘ መሆን አለበት። የኢንቨስትመንት የሚያካሂድ ግብር ከፋይ የኢንቨስትመንት ስራውን ተጠናቆ የኢንቨስትመንቱ አጠቃላይ ካፒታል እስኪታወቅ ድረስ በየጊዜው የሚወጣ ወጪ ራሱን የቻለ መዝገብ ledger ሊኖረው ይገባል። የዕዳና የተከፋይ ሂሳብ መዝገብ book of liability። ማንኛውም ግብር ከፋይ ብድር በሚወስድበት ጊዜ ወይም የዱቤ ግዢ በሚፈጸምበት ጊዜ ለዱቤ ግብይቱ በሚሰጠው ደረሰኝ ላይ የሚገለጸው እንደተጠበቀ ሆኖ የዕዳ መመዝገቢያ መዝገብ መያዝ ያለበት ሲሆን፣ መዝገቡም የብድር ስምምነት፣ የዕዳ አከፋፈል ሁኔታ mode of payment፣ የአበዳሪ ወይም የዕቃ ወይም የአገልግሎት በዱቤ ሽያጭ ሰው ስሙ፣ በዱቤ የሸጠው ሰው ሙሉ ስም መረጃ፣ የተመዘገበ የዕዳ መያዣ ዋስትና ካለ አካቶ የያዘ መሆን አለበት። ግብር ከፋዩ በብድር ያገኘውን ገንዘብ ገቢ ለማግኘት፣ ለእያንዳንዱ ስራ ዋስትና ለመስጠትና የንግድ ስራውን ለማስቀጠል ባላዋለው የብድር ልክ የወለድ ወጪ ተቀባይነት ስለማይኖረው በብድር የተገኘው ገንዘብ ለንግድ ስራው እንደዋለ የሚያሳይ ሰነድ ሊኖረው ይገባል። ከላይ የተገለጹት እንደተጠበቁ ሆነው ግብር ከፋዩ ብድሩን የተበደረው ከፋይናንስ ተቋም ቢሆን በቴምብር ቀረጥ ሕግ መሰረት የብድር ውሉ ከመፈረሙ በፊት ወይም በሚፈረምበት ጊዜ የቴምብር ቀረጥ የተከፈለ ስለመሆኑ የሚያሳይ ማስረጃ ሊቀርብ ይገባል። ብድሩ የተበደረው ከፋይናንስ ተቋም ውጭ ከሆነ ሰነዶችን የማረጋገጥና የመመዝገብ ስልጣን በሕግ የተሰጠው አካል በብድር ላይ የሚከፈለውን የቴምብር ቀረጥ መጠን ወይም ልክ የብድር ውሉ ከመፈረሙ በፊት ወይም በሚፈረምበት ጊዜ የቴምብር ቀረጥ የተከፈለ ስለመሆኑ የሚያሳይ ማስረጃ ሊቀርብ ይገባል። ብድሩ ከፋይናንስ ተቋም የተወሰደ ካልሆነ በስተቀር የወለድ ወጪ ለመያዝ ተገቢው ግብር በሰንጠረዥ መሰረት ስለመከፈሉ የሚያሳይ ማስረጃ ሊኖር ይገባል። ብድሩን የተበደረው ከፋይናንስ ተቋም ቢሆንም የቴምብር ቀረጥ ያልከፈለ ከሆነ ውሉ በመረጃነት ሲቀርብ ተቀባይነት የሚያገኘው ሁለት እጥፍ ቀረጥ የተከፈለበት ከሆነ ነው።
የመጀመሪያው ክፍል በዚህ እናጠናቅቃለን። በቀጣይ ክፍል ላይ የካፒታል ሂሳብ መዝገብ አያያዝ፣ ጊዜያዊ የታክስ ሂሳብ መዝገብ ወይም temporary book of account፣ ሶስተኛ የታክስ ሂሳብ መግለጫ፣ ስለ balance sheet፣ cash flow እና income statement፣ የታክስ ሂሳብ መዝገብ ለማዘጋጀት ስለምንጠቀምባቸው ሶፍትዌሮች፣ ጥቃቅንና አነስተኛ ኢንተርፕራይዝ ስለሚይዙት የታክስ ሂሳብ መዝገብ፣ ለተከፈለ የደሞዝና ተያያዥ ወጪ መቅረብ ያለበት ሰነዶች በሚመለከተው አካል ስለሚመዘገቡበት ሁኔታ፣ የታክስ ሂሳብ መዝገብ ሰነድ አዘገጃጀት፣ ቀለል ያለ የታክስ ሂሳብ አያያዝ ዘዴ እንዲጠቀሙ የተፈቀደላቸው ግብር ከፋዮች፣ በታክስ ሂሳብ መግለጫ ላይ ስለሚደረግ ማስተካከያ፣ ግብር ከፋዩ ያቀረበው ሂሳብ መግለጫ ላይ ተቀባይነት የሚያጣበት ሁኔታ፣ የወጪ ማስረጃ ውድቅ ሲደረግ ተቀናሽ ስለሚደረጉ ወጪዎች ማስረጃ እንዲቀርብ ስለሚሰጥ ማስታወቂያ፣ የውጭ ምንዛሪና የዋጋ ልዩነት፣ ስለ letter of credit or CAD እናነሳለን። ለግብር ዘመኑ ስለተገኘ ብድር፣ ለረጅም ጊዜ የሚቆዩ ውሎች፣ ኪሳራ ወደ ኋላ ስለሚሸጋገርበት ሁኔታ የምናነሳ ይሆናል። ቀጣይ part ን የምለቀው ይሆናል ማለት ነው።